የዓለም የምግብ ፕሮግራም ከ6 ሳምንታት በኋላ ለመጀመሪያ ጊዜ ወደ ትግራይ በተደረገ የሰብአዊ በረራ 34 የግብረሰናይ ሰራተኞች ከክልሉ ማውጣቱን አስታወቀ። የድርጅቱ የኢትዮጵያ ጽሕፈት ቤት ትላንት ቅዳሜ በተረጋገጠ የትዊተር ገጹ ባሰፈረው አጭር መልእክት እንዳለው በበረራ የወጡት የአስቸኳይ ጊዜ ሰራተኞች ናቸው። የሰሜን ኢትዮጵያ ጦርነት ዳግም ከተቀሰቀሰ በኋላ ከነሐሴ 19 ቀን 2014 ወዲህ በተባበሩት መንግስታት ሰብአዊ የአየር አገልግሎት ሰብአዊ እርዳታና ለስራ ማስኬጃ የሚያስፈልግ ጥሬ ገንዘብ የሚያጓጉዝባቸው በረራዎች ታግደው እንደቆዩ የተባበሩት መንግስታት ድርጅት ዋና ጸሐፊ ቃል አቀባይ ስቴፈን ዱጃሪች ባለፈው ማክሰኞ ተናግረው ነበር። ቃል አቀባዩ የድርጅቱን የሰብአዊ ጉዳዮች ማስተባበሪያ ጠቅሰው እንደተናገሩት ባለፈው ማክሰኞ በትግራይ የቆዩትን የሚቀይሩ የግብረ ሰናይ ሰራተኞች በአፋር በኩል በሰላም ተጉዘዋል። የዓለም የምግብ ፕሮግራም የኢትዮጵያ ጽሕፈት ቤት ሰራተኞችን ለማቀያየር ተጨማሪ በረራዎች በተባበሩት መንግስታት የሰብአዊ የአየር አገልግሎት በመጪዎቹ ቀናት እንደሚደረጉ አስታውቋል። ጅቡቲ በአገሪቱ ጦር ሰፈር ላይ አንድ አማጺ ቡድን በፈጸመው ጥቃት ሰባት ወታደሮቿ መገደላቸውን አስታወቀች። የጅቡቲ መከላከያ ሚኒስቴር አርብ ማለዳ ጋራብቲሳን በተባለ የጦር ሰፈር ላይ የተፈጸመው ጥቃት የአንድነትና ዴሞክራሲ አስመላሽ ግንባር የተባለ ታጣቂ ቡድንን ተጠያቂ አድርጓል። መግለጫው በጥቃቱ ከተገደሉትና ከቆሰሉት ወታደሮች በተጨማሪ ስድስቱ የገቡበት እንደማይታወቅ ገልጾ ነበር። ከሰሜን ጅቡቲ በተመለመሉ የአፋር ታጣቂዎች የአንድነትና ዴሞክራሲ አስመላሽ ግንባር በጎርጎሮሳዊው 1991 የአፋርን ጥቅም ከሶማሌ ኢሳ ጎሳ አባላት ለመጠበቅ በሚል አመፅ እንደጀመረ የፈረንሳይ ዜና አገልግሎት ዘገባ ይጠቁማል። ኋላ ቡድኑ ሁለት ተሰንጥቆ የአንድነትና ዴሞክራሲ አስመላሽ ግንባር ፕሬዝደንት ኢስማኤል ኡመር ጉሌህን የሚደግፈውን ጥምር ፓርቲ ሲቀላቀል ወታደራዊ ክንፍ በትጥቅ ትግል ቀጥሏል። ጥቃቱን በገዢው ጥምር ፓርቲ ውስጥ የሚገኘው የአንድነትና ዴሞክራሲ አስመላሽ ግንባር አንድ ክንፍ በጅቡቲ የጦርነትና አለመረጋጋት ከባቢ ለመፍጠር ያለመ የሽብር ድርጊት በማለት ማውገዙን የፈረንሳይ ዜና አገልግሎት ዘግቧል። የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ዋና ጸሐፊ ዶክተር ወርቅነህ ገበየሁ ትላንት ቅዳሜ ባወጡት መግለጫ ጥቃቱን የወንጀለኛና የፈሪ ጥቃት ሲሉ ኮንነዋል። ይህ ዶይቸ ቨለ ነው። የሶማሊያ መንግስት የአገሪቱ መገናኛ ብዙኃን የአልሸባብን ፕሮፓጋንዳ ከማሰራጨት እንዲቆጠቡ አስጠነቀቀ። ማስጠንቀቂያውን በሚተላለፉ ላይ እርምጃ እንደሚወስድ ዝቷል። የሶማሊያ መንግስት ማስጠንቀቂያ የተደመጠው በተለያዩ ሚሊሻዎችና ዓለም አቀፍ አጋሮች የሚታገዘው የሶማሊያ ጦር በአልሸባብ ላይ ኃይለኛ ጥቃት በከፈተበት ወቅት ነው። የአገሪቱ ምክትል የኢንፎርሜሽን ሚኒስትር አብዲራህማን ዩሱፍ ከአልሸባብ ጋር የተያያዙ የፕሮፓጋንዳ ዘገባዎች የሽብር ድርጊቶቻቸውና የሚከተሉት አስተምህሮ እንደ ወንጀል ይቆጠራሉ በማለት ትላንት ቅዳሜ ለሶማሊያ መገናኛ ብዙኃንና ለአገሬው ሕዝብ ማስጠንቀቂያ ሰጥተዋል። ምክትል ሚኒስትሩ በሞቃዲሾ በሰጡት ጋዜጣዊ መግለጫ አልሸባብ የሚከተለውን አስተምህሮና የማስፈራሪያ ድርጊቶች መገናኛ ብዙኃን መዘገብ እንደማይችሉ ተናግረዋል። ክልከላው የተቀረጹ ድምፆች፣ ቪዲዮዎች፣ ፎቶዎችና መልእክቶችን ይጨምራል። በኮምፒውተር መረብ የሚደረጉ እንቅስቃሴዎች ላይ ጭምር የሶማሊያ መንግስት ዘመቻ መጀመሩን የገለጹት ዩሱፍ ፌስቡክ እና ትዊተርን በመሳሰሉ ማህበራዊ የመገናኛ ዘዴዎች ከ40 በላይ አካውንቶች መዘጋታቸውንም ተናግረዋል። ዩሱፍ እንዳሉት ሽብርተኞች መልእክቶቻቸውን የሚያሰራጩባቸው መተግበሪያዎችና ድረገጾችን መንግስት እየተከታተለ ያግዳል። ይሁንና እርምጃው በሶማሊያ የሚገኙ ጋዜጠኞች ስለ አልሸባብ የሚሰሯቸውን መደበኛ ዘገባዎች ላይ ተጽዕኖ እንደማያሳድር አብዲራህማን ዩሱፍ ለፈረንሳይ ዜና አገልግሎት ተናግረዋል። የጋምቢያ ፖሊስ አገሪቱ ከውጭ ገበያ ከሸመተቻቸው አራት አይነት የሳል ሽሮፖች ጋር በተያያዘ ሕይወታቸውን ሳያጡ አልቀረም በተባሉ 66 ሕፃናት ሞት ጉዳይ ላይ ምርመራ መጀመሩን አስታወቀ። የአገሪቱ ፖሊስ ትናንት ቅዳሜ እንዳለው በጉዳዩ ላይ ከፍተኛ መኮንኖች ምርመራ እንዲያደርጉ ተመድበዋል። የአገሪቱ የመድኃኒት ቁጥጥር ባለሥልጣናትና ሽሮፖቹን ወደ አገሪቱ ያስገቡ ነጋዴዎችም ለጥያቄ በፖሊስ ተጠርተዋል። ባለፈው ረቡዕ የሕፃናቱ ሞት ከአራት የሳል መድኃኒቶች ጋር ሳይያያዝ አይቀርም ያለው የዓለም ጤና ድርጅት ዓለም አቀፍ ማስጠንቀቂያ ወጥቶ ነበር። የዓለም ጤና ድርጅት ሽሮፖቹ ከከፍተኛ የኩላሊት ጉዳትና የ66 ሕፃናት ሞት ጋር ሳይገናኙ አይቀርም ብሏል። በጋምቢያ ለሕፃናት ሞት መንስኤ ሳይሆኑ አይቀሩም የተባሉት ሽሮፖች ማይደን በተባለ የህንድ ኩባንያ የተመረቱ ሲሆኑ የዓለም ጤና ድርጅት ከምዕራብ አፍሪካዊቱ አገር ባሻገር ሳይሰራጩ እንዳልቀረ ስጋት አለው። ከዓለም ጤና ድርጅት መግለጫ በኋላ ሽሮፖቹ የተመረቱባት ህንድ በጉዳዩ ላይ ምርመራ ጀምራለች። ፕሬዚዳንት አዳማ ባሮ ሽሮፖቹን ወደ ጋምቢያ በማስገባት የተጠረጠረውን ኩባንያ ፈቃድ የሚመለከታቸው የመንግስት ባለስልጣናት እንዲያግዙ ትዕዛዝ መስጠታቸውን ቢሮአቸው ትናንት ቅዳሜ አስታውቋል።
ሩሲያ ሌሊቱን በዩክሬን ዛፖሬዥያ በሚሳኤል በፈጸመችው ጥቃት በትንሹ 12 ሰዎች መገደላቸውን ባለሥልጣናት አስታወቁ። ጥቃቱ የተፈጸመው ትላንት ቅዳሜ ሩሲያን በኃይል ከዩክሬን ከገነጠለቻት የክሬሚያ ግዛት የሚያገናኘው ድልድይ በከፊል በፍንዳታ ከወደመ በኋላ ነው። የዩክሬን ፕሬዝደንት ቮሎዶሚር ዜሌንስኪ በዛፖሬዥያው ጥቃት 12 ሰዎች ሲገደሉ 6 ሕፃናትን ጨምሮ 49 ሰዎች ተጎድተው ሆስፒታል መግባታቸውን ገልጸዋል። የከተማው ምክር ቤት ዋና ጸሐፊ አናቶሊ ኮርቴቭ በበኩላቸው የሟቾቹን ቁጥር 17 አድርሰውታል። በሳምንቱ መጀመሪያ በ7 የሩሲያ ሚሳይሎች በተፈጸመ ሌላ ጥቃት በዚያው በዛፖሬዥያ አንድ ሕፃንን ጨምሮ በትንሹ 17 ሰዎች ተገለው ነበር። ያለ ርኅራሄ በሰላማዊ ሰዎችና የመኖሪያ ሕንፃዎች ላይ በአረመኔዎችና በአሸባሪዎች የተፈጸመ ፍጹም ክፋት ሲሉ የዩክሬን ፕሬዝዳንት ቮሎዶሚር ዜሌንስኪ የሩሲያን ጥቃት አውግዘዋል። ትላንት በከባድ መኪና በተጫነ ቦምብ የነጎደው ግዙፍ የክሬሚያ ድልድይ የደረሰበትን የጉዳት መጠን በውሃ ጠላቂዎች ዛሬ ይመረመራል ተብሏል። ሩሲያን ከዩክሬን በሚያገናኘው ይቅርታ ሩሲያን ከክሬሚያ በሚያገናኘው የመንገድና የባቡር መስመር በተከሰተው ፍንዳታ ሳቢያ 3 ሰዎች ሕይወታቸውን አጥተዋል። የሶማሌ ክልል ባለስልጣናት ቢያንስ 2 ሚሊዮን ኩንታል ስንዴ ወደ ውጭ ለመላክ መስማማታቸውን ጠቅላይ ሚኒስትር አብይ አህመድ ተናገሩ። የዓለም የምግብ ፕሮግራም ከ6 ሳምንታት በኋላ ለመጀመሪያ ጊዜ ወደ ትግራይ በተደረገ የሰብአዊ በረራ 34 የግብረሰናይ ሰራተኞች ከክልሉ ማውጣቱን አስታወቀ። ጅቡቲ በአገሪቱ ጦር ሰፈር ላይ አንድ አማጺ ቡድን በፈጸመው ጥቃት 7 ወታደሮቿ መገደላቸውን አስታወቀች። የሶማሊያ መንግስት የአገሪቱ መገናኛ ብዙሃን የአልሸባብን ፕሮፓጋንዳ ከማሰራጨት እንዲቆጠቡ አስጠነቀቀ። ማስጠንቀቂያውን በሚተላለፉ ላይ እርምጃ እንደሚወስድ ዝቷል። ዜናው በዝርዝር። የሶማሌ ክልል ባለስልጣናት ቢያንስ 2 ሚሊዮን ኩንታል ስንዴ ወደ ውጭ ለመላክ መስማማታቸውን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ይህን ያሉት ዛሬ እሁድ በሶማሌ ክልል ፋፋን ዞን ቱሊ ጉሌድ ወረዳ ለአገሪቱ ከፍተኛ ባለስልጣናት ባደረጉት ንግግር ነው። አብይ በብሔራዊ የቴሌቪዥን ጣቢያ በተላለፈ ንግግራቸው በሶማሌ ክልል ከ6 እስከ 8 ሚሊዮን ኩንታል ስንዴ ይመረታል የሚል ሪፖርት የክልሉ ባለስልጣናት ማቅረባቸውን ተናግረዋል። ኢትዮጵያ ደግሞ አብይ እንዳሉት ዘንድሮ ከ50 ሚሊዮን ኩንታል በላይ ስንዴ ለማምረት እቅድ ይዛለች። የሶማሌ ክልል ባለፉት ወራት በአፍሪካ ቀንድ ሀገራት የበረታው ድርቅ ካዳረሳቸው የኢትዮጵያ አካባቢዎች አንዱ ነው። የክልሉ አብዛኛው ክፍል ደረቃማ የአየር ጠባይ ያለው ሲሆን አብዛኞቹ ነዋሪዎችም አርብቶ አደሮች ናቸው። ጠቅላይ ሚኒስትር አብይ አህመድ የሶማሌ ክልልን ጨምሮ የአፋር፣ የቤንሻንጉል ጉሙዝና የጋምቤላ የእርሻ ማሳዎች የኢትዮጵያን ፍላጎት ሞልተው ወደ ውጭ የሚላክ ስንዴ ማምረት እንደሚችሉ እምነታቸውን ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንን ጨምሮ በርካታ ባለስልጣናትና የክልል ርዕሰ መስተዳድሮች ወደ ሶማሌ ክልል ያቀኑት ለ3 ቀናት የብልጽግና ፓርቲ የስራ አስፈጻሚ ኮሚቴ ስብሰባ ነበር። ድጋሚ የሶማሌ ክልል ባለስልጣናት ቢያንስ 2 ሚሊዮን ኩንታል ስንዴ ወደ ውጭ ለመላክ መስማማታቸውን ጠቅላይ ሚኒስትር አብይ አህመድ ተናገሩ። የዓለም የምግብ ፕሮግራም ከ6 ሳምንታት በኋላ ለመጀመሪያ ጊዜ ወደ ትግራይ በተደረገ የሰብአዊ በረራ 34 የግብረሰናይ ሰራተኞች ከክልሉ ማውጣቱን አስታወቀ። ጅቡቲ በአገሪቱ ጦር ሰፈር ላይ አንድ አማጺ ቡድን በፈጸመው ጥቃት 7 ወታደሮቿ መገደላቸውን አስታወቀች። ዜናው በዚሁ አበቃ። ጤና ይስጥልኝ።
ለዜናው እሸቴ በቀለን አመሰግናለሁ። የትምህርት ሚኒስቴር ነገ ሰኞ ለሚጀምረው የ12ኛ ክፍል ብሔራዊ መልቀቂያ ፈተና አስፈላጊውን ቅድመ ዝግጅት ማጠናቀቁን ገልጿል። የዘንድሮው ብሔራዊ ፈተና የፈተናውን ምስጢራዊ ደህንነት ለመጠበቅ በሚል በዩኒቨርሲቲዎች አማካኝነት ነው የሚሰጠው። ዶይቼ ቬለ ያነጋገራቸው በሐዋሳ ዩኒቨርሲቲ ለመፈተን የተመደቡ ተፈታኞች ፈተናው በከፍተኛ ትምህርት ተቋማት ግቢ ውስጥ መሰጠቱ ከዚህ በፊት በተንቀሳቃሽ ስልኮች ጭምር ይደረግ የነበረውን ኩረጃ ለማስቀረት ያግዛል የሚል እምነት እንዳላቸው ገልጿል። ዝርዝሩን የሐዋሳ ወኪላችን ሸዋንግዛው ወጋየሁ ልኮልናል።
የትምህርት ሚኒስቴር በዘንድሮ ዓመት የ12ኛ ክፍል መልቀቂያ ብሔራዊ ፈተና በዩኒቨርሲቲዎች ለማካሄድ ቅድመ ዝግጅት ማጠናቀቁን እየገለጸ ይገኛል። ከባለፈው አርብ ጀምሮ ተፈታኞች ወደ የዩኒቨርሲቲዎች እየገቡ የሚገኙ ሲሆን ከነገ ሰኞ ጀምሮ ፈተናዎችን መውሰድ ይጀምራሉ ተብሎ ይጠበቃል። የትምህርት ሚኒስቴር ሚኒስትር ፕሮፌሰር ብርሃኑ ነጋ ከቀናት በፊት በሰጡት ጋዜጣዊ መግለጫም ፈተናዎቹን በዩኒቨርሲቲዎቹ መስጠት ያስፈለገው የፈተናውን ምስጢራዊ ደህንነት እንዲጠበቅ ለማድረግ መሆኑን ገልጸዋል። ፈተናውን ለመውሰድ ከተለያዩ አካባቢዎች በመነሳት በሐዋሳ ዩኒቨርሲቲ የሚገኙ ተማሪዎች የፈተናውን ደህንነት ለማስጠበቅ በሚኒስትሩ የተከናወኑ ስራዎችን በበጎ ጎኑ እንደሚመለከቱት ይናገራሉ። ከሶማሌ ክልል ዞን የመጣው ሰላድ ኢብራሂም እና ከደቡብ ክልል ዳውሮ ዞን የመጣችው ደመቀች ታደለ በበኩላቸው ፈተናው በገለልተኛ አካባቢ መሰጠቱ ራሳቸውን ለመፈተን እንደሚያስችላቸው ለዶቼ ቬለ DW ገልጸዋል።
የ entrance exam 12ኛ ክፍል ነው መጣሁት። የዝግጅቱ ፈተና በጣም ደስ ብሎኛል። ስልክ ምናምን ምንም የለም። እኔና እስክሪብቶ ብቻ ነው አለት። በቃ በሰላም ደረሰ።
ድሮ ያው ስርቆት፣ ወንጀል ምናምን፣ ኩረጃ ምናምን ስልክ ይዞ ገብቶ በቃ በ message ምናምን በቴሌግራም ምናምን ተጠቅመን ነበረ። ያው እኛም ሁሉንም ማለት ነው ያ ሰዓት ያው አልፏል። አሁን ይሄ ለእኛም ጥሩ ነው፣ ለእውቀትም ለእኛ ለአእምሮችም ጥሩ ነው።
በሐዋሳ ዩኒቨርሲቲ የተማሪዎች አገልግሎት ዳይሬክቶሬት ዳይሬክተር አቶ ተመስገን ከበደም ዩኒቨርሲቲው ፈተናውን ለመጀመር አስፈላጊውን መሰናዶ ማጠናቀቁን ይናገራሉ። ዩኒቨርሲቲው በሁለት ዙር ከ52 ሺህ በላይ ተማሪዎችን ተቀብሎ እንደሚያስተናግድ ነው ዳይሬክተሩ የገለጹት።
እንደ ሐዋሳ ዩኒቨርሲቲ በአጠቃላይ በሁለቱም ዙር ከ52 ሺህ በላይ ተማሪዎችን ተቀብለን በየፕሮግራሙ ፈተናውን ያው ለመስጠት ተዘጋጅተናል። የመጀመሪያውን ዙር ከ36 ሺህ በላይ ተማሪዎች በሰባቱም ካምፓሶቻችን የሚደረጉ ዝግጅቶች በሶስት ምዕራፍ ተከፍለው ዝግጅታቸው ተጠናቋል። የመጀመሪያ የመፈተኛ ክፍሎች arrange ማድረግ ነበረ። በተማሪ ቁጥር በተፈቀደው ስታንዳርድ መሰረት የመማሪያ ክፍሎችን በተገቢው መንገድ አመቻችተን አጠናቀናል። ሁለተኛ የመመገቢያ ካፍቴሪያዎች ነው። እንደ ዋናው ግቢ ከ8 በላይ የመመገቢያ ካፍቴሪያዎችን አመቻችተን በትልቁ የት ወረዳ የት እንደተመደበ በባነር ደረጃም ተደርጎ እንደተመለከታችሁት ያው አድርገን ተማሪዎች ያንን ነገር በቀላሉ እያዩ እንዲገቡ እያደረግን ያለንበት ሁኔታ ነው ያለው።
በዘንድሮው የ12ኛ ክፍል ብሔራዊ መልቀቂያ ፈተናም በሁለት ዙር ከ976 ሺህ በላይ ተማሪዎች በፈተናው ይቀመጣሉ ተብሎ እንደሚጠበቅ ከትምህርት ሚኒስቴር የተገኘው መረጃ።